ይህንም ተናግሮ ጉዞውን አቀና፣ ወደ ኢየሩሳሌም ወጣ። ወደ ቤተ ፋጌና ወደ ቢታንያ ስሙ ወደሚሆን ተራራ አጠገብ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው አገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ አህያ ታገኛላችሁ፣ ፈታችሁም አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትም ሄደው እንዳላቸው አገኙ። አህያውንም ፈቱ። አህያውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈታላችሁ አሏቸው። እነሱም ጌታው ይሻዋል አሉ። ይዘው ወደ ጌታ ኢየሱስ ወሰዱት። በግልገሉ ላይም ልብሳቸውን ጎዘጎዙ። ጌታ ኢየሱስን በዚያ ላይ አስቀመጡ። ሲሄዱ በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃ በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ይላቸው እግዚአብሔርን በታላቅ ቃል ያመሰግኑ ዘንድ ጀመሩ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያንም በሕዝቡ መካከል መምህር ደቀ መዛሙርትህን ገሥጻቸው ያሉት ነበሩ። እሱም መልሶ ልንገራችሁ፣ እነዚህ ዝም ቢሉ እሊህ ድንጋዮች ይጮኻሉ አላቸው። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና ምድር ማለፍ ይቀላል አለ። ጌታ ለደቀ መዛሙርቱ ሃሌሉያ።
ወንጌል ዘዮሐንስ ዮሐንስ ወንጌል ምዕራፍ 12 ከቁጥር 12። ወበሳኒታ ሠርክ ብዙኃን ወመጽኡ ለበዓል። በማግስቱ ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ